ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ከ1157 እስከ 1197 ዓመተ ምህረት ኢትዮጵያን ለ40 ዓመታት ስመ መንግስቱ ገብረ መስቀል የተባለው የኢትዮጵያ ንጉሠ ነገሥት የነበረው አጼ ላሊበላ ነበር። በዘመኑ የታነጹ ከአለት ተጠርበው የተሰሩ ውቅር አብያተ ክርስቲያናትም በዓለም ካሉ አስደናቂ ቅርሶች የሚመደቡ በመሆናቸው በ1978 ዓመተ ምህረት በዩኔስኮ መዝገብ ላይ በክብር ሰፍረዋል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? አገራችን ኢትዮጵያ እጅግ በጣም የብዙ ቅርሶች መገኛ ናት። ከነዚህም መካከል ዋነኛው ቅዱስ ላሊበላ የሰራው የላሊበላ ውቅር አብያተ ክርስቲያን ነው። ይህ ውቅር ጥበቡና አሰራሩ በሰው ሕሊና ተመርምሮ የማይደረስበት ነው። ይህ ታላቅ ቤተ ክርስቲያን ሌላውን አስደናቂ ገጽታውን ከአንድሮሜዳ ቁጥር 2 መጽሐፍ ላይ ጥቂት ልንላችሁ ወደድን። እጅግ ብዙ የሀገር ጎብኚዎች፣ ተመራማሪዎች ይህንን ድንቅ ቦታ ሲጎበኙ በአግራሞት፣ በአድናቆት፣ በተመስጦ ሆነው ነው። እንደ እውነቱ ከሆነ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከያዙት ድንቅ ምስጢር ብዛት አንጻር ሙሉ በሙሉ ተነበው ሊተረጎሙ፣ ተተርጉመው ሙሉ በሙሉ ሊመሰጠሩ እንደማይችሉ የታወቀ ነው። ለዚህ ነው ባለቅኔው የማይለመድና ሁልጊዜ አዲስ እንደሆነ ከአንድ ቋጥኝ ተፈልፍለው የተሰሩ እነዚህ ውቅር አብያተ ክርስቲያናት ሁሌም ቢመለከቷቸው ቢመረምሯቸው አዲስ መሆናቸውን ያመለከተው። ከእኛ ከኢትዮጵያውያን የበለጠ ስለ ኢትዮጵያ ጥንታዊ መዛግብት ቅርሶችና የተለያዩ ስልጣኔዎች ፈረንጆቹ ምርምር ያደርጋሉ ቢባል ማጋነን አይሆንም። ከገረመንም ሊገርመን የሚገባው እነርሱ ስለ እኛ ቀን ከሌሊት በትጋት ሲመራመሩ የእኛ እጃችንን አጣጥፈን መቀመጥ ነው። በእርግጥም ሁሉም የሰው ልጆች በተፈጥሯቸው አዋቂዎች ቢሆኑም እውቀታቸውን በአግባቡ የተጠቀሙበት ሰዎች ግን እንደ አእምሯቸው ስፋት፣ እንደ እሳቢያቸው ምጥቀት፣ እንደ ምርመራ ጥልቀትና ብስለት በሚታየው ነገር የማይታየው ምስጢር በመግለጥ ሁልጊዜ ሲታሰቡ ይኖራሉ። በዚህ ክፍል ውስጥ በተለይ ላሊበላ ላይ ስለነበረው የህዋ መመልከቻ መረጃዎች ማርኮ ቬጋኖ የተባለ ኢጣሊያዊ የራሱን ምርምር ጨምሮ የተለያዩ ተመራማሪዎችን በመጥቀስ ያቀረበውን ሳይንሳዊ ጥናት እንዳስሳለን። ይህም አንቀላፍተን ላለነው ማንቂያ ይሆነናል ብለን እንገምታለን። ቬጋኖ ባደረገው ድንቅ ምርምር በስነ ፈለክ ጥንታዊ ስልጣኔ ከነበራቸው ሀገራት ውስጥ በተለይ በፐርሺያ ወይም በፋርስ የሚገኘው የማራጌ Observatory ወይም የህዋ አካላት መመልከቻ ተቋም ከ100 እስከ 170 ዓመተ ምህረት በኖረውና የሂሳብና የስነ ፈለክ ሊቅ በነበረው በክላውዲየስ ፕቶለሚ የተሰሩትን የሉል ቅርጽ ያለውን ሰማይ የሚወክል armillary quadrant ወይም የሰማያዊ አካላትን ከፍታ የሚለካና altazimuth የተሰኙ መሳሪያዎችና በቻይናም በሌሎችም ሀገራት የነበሩ የስነ ፈለክ አካላት መመልከቻ ቦታዎች ሳይንሳዊ በሆኑ መልኩ አጥንቷል። በተለይ ኢትዮጵያ በመምጣት በላስታ ላሊበላ ውቅር አብያተ ክርስቲያናት በአካል ተገኝቶ ሰፊ ምርምርን አድርጓል። ባደረገው ምርምር ቤተ ገብርኤል አናት ላይ ያሉት አስገራሚ ክበቦች ወርዳቸውን፣ ቁመታቸውን፣ ቅርሳቸውን በሚገባ አጠና። እነዚህም በላሊበላ በቤተ ገብርኤል ያሉት ክበቦች የሰማያዊ አካላትን እንቅስቃሴዎችን ለመከታተል የሚያስፈልጉ መሳሪያዎችን የሚቆሙባቸው እንደነበሩ ከየሀገራቱ ካሉ የዚህ መሰል የስነ ፈለክ አካላት መመልከቻ ማቆሚያ ክበባት ከነበራቸው ሀገራት ጋር እያነጻጸረ ያስቀምጣል። ከእርሱ በፊት ወደ ላስታ ላሊበላ በመምጣት ቤተ ገብርኤል አናት ላይ ያሉትን ክበቦች የመረመሩ የጣሊያንና የፈረንሳይ ተመራማሪዎች ማለትም ሁለቱ የጣሊያን ቡድኖች በ1940 በሞኔቲ ዴላ ኮርቲ እና በ1963 በአንጀሊኒ WFM እንዲሁም ሊፔጅ ሚርሴር ጥናት ያልተፈታው የክበቦቹ እንቆቅልሽ በሚገባ ፈቶታል። የተመራማሪው ቬጋኖ ሀሳቡን የጀመረው በተለይ በኢትዮጵያ አቆጣጠር ሰኔ 14 2012 ዓ.ም በኢትዮጵያ የተከሰተውን ቀለበታዊ የፀሐይ ግርዶሽ ዓለሙ ሁሉ እንዲያየው በመጋበዝ ነው። ከስንት ትውልድ አንዴ በላሊበላ አካባቢ የሚታየውን ልዩ የግርዶሽ ትዕይንት በማስተዋወቅ በመካከለኛው ዘመን በምስራቅ አፍሪካ የነበረውን የሳይንስ እድገት ደረጃ የዓለም ቅርስ ከሆነው ከኢትዮጵያ ቤተ መንግስት የሚመለከቱ ጥቂት ምስክር ይሆናሉ ብሎ ገልጾት ነበር።
እኛም የቪጋኖ ጥንታዊ ስራውን ለሌላችሁ አንባቢያን የተወሰነውን ባጭሩ ተርጉመን ከዚህ በታች አስፍረንላችኋል። በላሊበላ ቤተ መንግስት አናት ላይ የተገኘው የመካከለኛው ክፍለ ዘመን የስነ ፈለክ መመልከቻ እንዲሁም በሂደት ላይ ያለ ጥናት ቦታው በተሰየመበት ንጉስ ላሊበላ በነበረበት ዘመን አካባቢ ስላለው ሀብትና ልዩ እሴት ጥሩ ማሳያ እንደሆነ ገምታለሁ። በላሊበላ ቤተ መንግስት ስር ከሚገኘውና ካሉት ውቅር አብያተ ክርስቲያናት አንዱ በሆነው በቤተ ገብርኤል አናት ላይ ሁለት ክበቦችን ማስተዋል የሚያስገርም ነገር አልነበረም ይላሉ በቅርብ የተደረጉ የፈረንሳውያን ምሁራን ጥናቶች። ጥናቶቹ በወቅቱ የነበሩት የታወቁ አስትሮኖመሮች ሲጠቀሙባቸው የነበሩትን መሳሪያዎች ምን እንደነበሩ የሚያሳይ ሲሆን፣ ከእነዚህም ውስጥ ሰማያዊ አካላት ያሉበትን ቦታዎች ለመጠቆም የሚረዳ ወደ ላይ እና ወደ ጎን ወይም በኬክሮስና ኬንትሮስ መስመሮች አንግሎችን የሚለካ መሳሪያ ወይም አልታዚሙዝ፣ በደቡብና ምስራቅ አቅጣጫ ይዘው የሚገኙ የተለያዩ የስነ ፈለክ አካላት አቀማመጥና እንቅስቃሴዎችን በትክክል ለመለካት ተብለው ከእንጨትና መዳብ የተዘጋጁ መሳሪያዎች ይገኙ እንደነበር አመላካች ናቸው። ከላሊበላ ውቅር አብያተ ክርስቲያን በሁለተኛው ምድብ ከሚገኙት ውስጥ ወታደሮች ከጠላት የሚሸሸጉበት የሚመስል አይነት የድንጋይ ግንብ ወይም ፎርት፣ ሁለት በትክክል የተሳሉ ክበቦች እንዲሁም የክበቡን ማዕከላዊ ነጥብ የሚያሳዩ ምልክቶች ይታያሉ። ቦታውን የጎበኙ ሁለት የጣሊያን ቡድኖች በ1940 በሞንቲ ዴላ ኮርቴ እና በ1963 በአንጀሊኒ WFM እንዲሁም ሊፔጅ ሜርሲየር ለነገርየው ምንም አይነት ትንተና ወይም ትርጓሜ ሳይሰጡ መተላለፊያ መሳይ ረጅምና ቀጭን ጉድጓዶች ናቸው በማለት አልፈዋቸዋል። ሊፔጅ እና ሜርሲየር የአንድ ጠፍቶ የቀረ ተሽከርካሪ የሚመስል ነገር መሰረት ሊሆን እንደሚችል ጠቅሰዋል። የድንጋይ ፍርስራሾቹ አነስተኛ እንደመሆናቸው ደህንነትን ለመጠበቅ ለመከላከያ አጥርነት የተገነቡ ሳይሆን የሆኑ ቦታዎችን ለመለየት ወይም ለመከላከል እንደተሰሩ ይስተዋላል። በአካባቢው የነበረ ትልቅ ግንባታ እንደተደረመሰ የሚያሳዩ የግንባታ ፍርስራሾች የሉም። አለቶች ባልጠፉበት አካባቢ አስቸጋሪ በሆነ መውጣት መውረድ ውስጥ ሾልኮ ወይም ገብቶ ግዙፍ የሆኑ ድንጋዮችን እንደገና ለመጠቀም ወሰደ ቢባል ያን ያህል ስሜት የሚሰጥ አይደለም። ይህ ቦታ ጉድጓድ ወይም ምሽግ ሳይሆን ለአንድ ሁነኛ ዓላማ የተዘየደ እንደነበር አምናለሁ። በመሀል ላይ ያለው ክብ መሰረት ነፋስን የሚያሳይ መሳሪያ አሊያም ጌጥም አይመስልም። በእርግጥም በጥላ የሚሰራ ሰዓት መቁጠሪያ አሊያም በመካከለኛው ዘመን የነበረ በጦርነት ጊዜ ድንጋይ ለመወርወር የሚያገለግል ማሽን መሳሪያም አይደለም። ነገር ግን የሆነ ያልተሰማና ያልታየ ወይም ያልተደረሰበት አንዳች የተለየ ነገር ይመስላል። ከጉድጓድ ውስጥ ለውሃ ማውጫ ወይም እቃን ከስር ለማንሳት የሚያገለግል መሳሪያ በተለየ መልኩ ከአለቱ ከፍ ብሎ መሀል ላይ ለብቻው ይንጠለጠላል እንጂ እንደ ሌላው የእንጨት ተሽከርካሪ ዘንግ በጎን አያበጅም። የውሃ አካላትም ርቀው ነው ያሉት። የውሃ ማጠራቀሚያ ገንዳም አንዳች የሚሽከረከር መሰረት አያስፈልገውም። ስለዚህ በአንድ አማራጭ ውስጥ ብቻ ሀሳቤ ተንጠልጥሎ ቀረ። እርሱም ሰማያዊ አካላትን አቀማመጥና አቅጣጫ ለመከታተል ወይም ለመለካት የተዘጋጀ ይሆናል የሚል ነው። ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት። የውሃ አካላትን እንቅስቃሴ በሚገባ ሳያጠና የተዘጋጀና የዳበረ የቀን አቆጣጠር ደግሞ የለም፣ ሊኖርም አይችልም። እንዲሁም የሰማይ እንቅስቃሴዎችን ለመከታተል የሚያስፈልጉ መሳሪያዎችን ሳይጠቀሙ ይህንን ማድረግም አይቻልም። ከፋርሶች ወይም ፐርሺያኖች ጋር የነበሩትን ግንኙነቶችና ከካይሮ ጋር የነበረውን ያልተቋረጠ ጥብቅ ትስስርም መሳሪያዎቹ ለሰማያዊ አካላት አቅጣጫና ለመሳሰሉት መጠቀሚያነት ይውሉ ነበር የሚለውን ሀሳቤን የሚያጠነክርልኝን እንደሆነ አምናለሁ። በዚህ ረገድ ጠቅለል ያለ ጥናት ለማድረግ እንደ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ ያሉ የስነ ፈለክ ምርምር ታሪክ አጥኚዎች፣ ደግሞም ልዩ ስለሆነው የኢትዮጵያ ዘመን አቆጣጠር ሁሌ የሚሞግተው እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ኢትዮጵያን በዚህ ጥናት ላይ በጥልቀት ቢሰሩበት እላለሁ። ይህ ብቻውን ተነጥሎ በአራቱ የአቅጣጫ ማዕዘናት ጋር የተዛመደው በትንሹ ተከልሎና ከሌሎች የአካባቢውን እይታ ከሚቆጣጠሩ ነጥቦች ጋር በሚገባ ተቀናጅቶና በግንብ ሳይታጠር በቀጭኑ ዘለግ ብሎ በ100 ካሬ ሜትር ስፋት ላይ ያለ ወለል ምሽግ ተብሎ ሊወሰድም አይችልም። ማርኮ ቬጋኖ የተባለው ኢጣሊያናዊ ስለ ላሊበላ ውቅር አብያተ ክርስቲያን ከዘረዘረው ታላቅ ምስጢር ውስጥ በጥቂቱ ይህን አልናችሁ። አበቃን።
በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።